ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን። ዘካቱል ፊጥር የረመዳን ወር ጾም ሲጠናቀቅና የዒድ ሰላት ከመሰገዱ በፊት የሚሰጥ የምጽዋት አይነት ነው። ዓላማውም ድሆች ሙስሊሞች የዒድ ዕለት ተርበውና ታርዘው እንዳይውሉ ለመርዳት ነው። ዘካቱል ፊጥር አንድ ሙስሊም በጾም ወቅት ያጎደላቸውን ነገሮች ትጠግንለታለች። ዘካቱል ፊጥር ሴት፣ ወንድ፣ ባል፣ ሚስት፣ ትንሽ ትልቅ ሳይል እያንዳንዱ ሙስሊም ላይ ግዴታ ነው። አንዳንድ ዑለሞች ሆድ ውስጥ ላለ ጽንስ ጭምር ዘካተል ፊጥር ማውጣት ግዴታ ነው ብለዋል። አንድ ሰው ዘካተል ፊጥርን ማውጣት ግዴታ የሆነበት ዘንድ ቤተሰቦቹ ለአንድ ቀን ያህል መሰረታዊ ፍላጎታቸውን ማሟላት የሚችሉበት ገንዘብ ሊኖራቸው ይገባል። ከዚያ የተረፈ ገንዘብ ካለው ብቻ ዘካተል ፊጥር እንዲሰጥ ይገደዳል። የዘካተል ፊጥር መጠኑ ኢብኑ ሙዲር እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የአላህ መልእክተኛ በረመዳን ውስጥ ከተምር ወይም ከገብስ አንድ ሷዕ ወይም ቁና ዘካተል ፊጥር እንዲሰጥ አዘዋል። በበርካታ የሐዲስ ዘጋቢዎች የተላለፈ ሐዲስ ነው። ሌሎች ሐዲሶች ዘካተል ፊጥር ከስንዴ፣ ከገብስ፣ ከቴምር፣ ከዘቢብ፣ ከሩዝና ሌሎችም ቀለብ ሊሆኑ ከሚችሉ ነገሮች አንድ ሷዕ ወይም ቁና እንዲወጣ የሚያመለክቱ አሉ። አንድ ሷዕ ወይም ቁና ስንዴ በኪሎግራም 2.5 ኪሎግራም አካባቢ ነው ይባላል። አንድ ሙስሊም ለእያንዳንዱ የቤተሰብ አባል ይህን ያህል መጠን ያለው እህል ለዘካቱል ፊጥር ማውጣት ግዴታ ይሆናል። ሚዛን ወይም መስፈሪያ የሌላቸው ሰዎች በመካከለኛ ሰው እጆች 4 እፍሶች ማውጣት ይችላል። አንድ ሷዕ ይሆንላቸዋል። ለዚህ ጥቂት ቢያክሉም መልካም ነው። ለዘካተል ፊጥር የሚወጡ የእህል አይነቶች፣ አንድ ሰው ሀገሩ ላይ አብዛኛው ሰው ከሚመገበው ምግብ ከላይ የተጠቀሰውን መጠን ለዘካተል ፊጥር መስጠት ይችላል። በዚህም ሰውየው ራሱን ጨምሮ ከስሩ ያሉ ቤተሰቦቹን አባላት ቁጥር ያሰላል። ቁጥራቸው በ2.5 ያባዛዋል። ለምሳሌ ሰውየው በስሩ 9 የቤተሰብ አባላት አሉት። ከራሱ ጋር ቁጥራቸው 10 ይሆናል። እናም 10 ሲባዛ በ2.5 ኪሎ ግራም 25 ኪሎ ግራም እህል ዋጋውን ለዘካተል ፊጥር ይሰጣል ማለት ነው። የቤት ሰራተኞች፣ ዘበኞችና ሌሎች ቤት ውስጥ የሚያገለግሉ ሰዎች ከቤተሰብ አባላት ጋር አብረው ይቆጠራሉ። ዘካተል ፊጥር የሚሰጣቸው፣ አንደኛ፣ ዘካተል ፊጥር የሚሰጣቸው ሰዎች ዘካ እንዲሰጣቸው የተደነገገላቸው የህብረተሰብ ክፍሎች ናቸው። ሁለተኛ፣ የዘካ ድርሻ ለሌላቸው ሰዎች ዘካተል ፊጥርን መስጠት አይፈቀድም። ሶስተኛ፣ ዘካተል ፊጥርን የሚሰጡ ሰዎች ለአካባቢ ድሆች ቅድሚያ መስጠት ይኖርባቸዋል። ዘካ የሚሰጣቸው ወገኖች። ዘካ የሚሰጣቸው ወገኖች 8 ናቸው። አላህ ስብሓንሁ ወተዓላ በቁርአን ውስጥ አውስቷቸዋል። አዑዙ ቢላሂ ሚነ ሸይጣን ረጂም።
إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل فريضة من الله والله عليم حكيم። ግዴታ ምጽዋቶች የሚከፈሉት ለድሆች፣ ለምስኪኖችም፣ በእርሷም ላይ ለሚሰሩ ሰራተኞች፣ ልቦቻቸውም በእስልምና ለሚለማመዱት፣ ጫንቃዎችንም በባርነት ተገዢዎችን ነፃ በማውጣት፣ በባለ ዕዳዎችም፣ በአላህ መንገድም በሚሰሩ በመንገደኛም ብቻ ነው። ከአላህ የተደነገገች ግዴታ ናት። አላህም አዋቂ ጥበበኛ ነው። ሱረቱ ተውባ አንቀጽ 60። በዝርዝር እነሆ። አንደኛና ሁለተኛ፣ ድሆችና ምስኪኖች። ለድሆችና ምስኪኖች ዘካ የመስጠቱ ሁኔታ የዘካ አይነተኛ ዓላማ ድህነትን ማስወገድ መሆኑን ይጠቁማል። ኢብኑ ጀሪር አጠበሪ እንዳሉት ድሃ ወይም ፈቂር ሰዎችን የማይጠይቅ ቁጥብ ችግረኛ ሲሆን፣ ምስኪን ደግሞ ሰዎችን የሚለምን ችግረኛ ነው። ችግረኞች ሆነው ሰዎችን ለመጠየቅ ያልደፈሩ ወገኖች ከማንም በላይ ሊረዱ ይገባቸዋል። የዘካ አንዱ ዓላማ የድሆችን መሰረታዊ ችግር መቅረፍ በመሆኑ ለአንድ ድሃ ግለሰብ የሚሰጠው ዘካም ዕለታዊ ችግሩን ከማስወገድ ባሻገር ለዘለቄታው ራሱን ችሎ የሚኖርበትን መንገድ የሚያመቻች እንዲሆን ያስፈልጋል። ዑመር ረዲየላሁ ዐንሁ ዘካ ስትሰጡ የተቀባዩን ችግር ለዘለቄታው የምትቀርፉበትን መንገድ አመቻቹ ማለታቸው ተነግሯል። ሶስተኛ፣ የዘካ ሰብሳቢዎች። የዘካን ገንዘብ በመሰብሰብ፣ በማስላትና በመሳሰሉት ተግባራት የተሰማሩ ወገኖች የዘካ አስተባባሪ ቡድን ሰራተኞች ዘካ ይሰጣቸዋል። እነርሱም ዘካ መሰብሰብ ላይ የሚሰሩ ሰዎች ስለ ዘካ ድንጋጌና ስርዓት በቂ ዕውቀት ያላቸው ሊሆኑ ይገባል። ምክንያቱም ዕውቀቱ የሌላቸው ግለሰቦች ይህን የላቀ የኃላፊነት ተግባር ለማከናወን ብቃቱ አይኖራቸውም። አራተኛ፣ ሙአለፈቲ ቁሉብሁም፣ ኢስላምን እንዲላመዱ የሚከጅሉ ወገኖች። እነኚህ ለኢስላም ጥሩ አመለካከትና ዝንባሌ እንዲኖራቸው ወይም ኢስላምን ከመተናኮል እንዲታቀቡ የሚከጀሉ ወገኖች ናቸው። ስለ ኢስላም የጠለቀ ግንዛቤ የሌላቸው የደካማ ኢማን ባለቤት የሆኑ የጎሳ መሪዎችም ሊሆኑ ይችላሉ። እነርሱም ከዘካ ገንዘብ ድርሻ አላቸው። ሌላው ደግሞ ተንኮሉ የሚፈራና ገንዘብ ቢሰጠው አጋሮቹ ከተንኮል ይታቀባሉ የሚል ተስፋ ካለ የዘካ ገንዘብ ይሰጠዋል። አዲስ ወደ ኢስላም የገቡ ሰዎችም ከዘካ ድርሻ አላቸው። ኢስላም ላይ እንዲጸኑ ነው። አምስተኛ፣ ሰዎችን ከባርነት ነፃ ለማውጣት። የዘካ ገንዘብ ሰዎችን ከባርነት ነፃ ለማውጣት ሲባልም ወጭ ይደረጋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ተናግረዋል። አላህ ሦስት ወገኖችን የመርዳቱን ኃላፊነት ወስዷል። በአላህ መንገድ የዘመቱ ተፋላሚዎችን፣ ገንዘብ በመስጠት ራሱን ከባርነት ነፃ ለማውጣት የሚሰራን ባሪያና ራሱን ከዝሙት ለመጠበቅ ጋብቻ የፈጸመን። ስድስተኛ፣ ዕዳ ያለባቸው ሰዎች። በዕዳ የተያዙና ለመክፈል የተቸገሩ ሰዎችም የዘካ ገንዘብ ባለመብቶች ናቸው። ቁርአን ውስጥ ተጠቅሷል። ዕዳቸውን መሸፈን የሚያስችላቸውን ያህል የዘካ ገንዘብ ሊቀበሉ ይችላሉ። ሰባተኛ፣ በአላህ መንገድ ወይም ፊ ሰቢልላህ። ፊ ሰቢልላህ ቃሉ ሁለት ትርጉሞች አሉት። አንደኛ፣ ቋንቋዊው ትርጓሜው ወደ አላህ ሊያደርስ የአላህን እርካታ ለመጎናጸፍ የሚያስችል ማንኛውም መልካም ተግባር ሲሆን፣ ሁለተኛ፣ ይህ ቃል በአብዛኛው ጥቅም ላይ የሚውለው ከኢስላማዊው ትግል ወይም ጂሃድ ጋር በተያያዘ ነው።
የዘካ ገንዘብ የአላህን ውዴታ ማግኘት ለሚያስችል ማንኛውም ጽድቅ ክንውን ሊውል እንደሚችል የሚሞግቱ አሉ። እስላማዊው ትግል ወይም ጂሃድ ከዚሁ ቃል መልእክት ውስጥ ይካተታል። የዘካ ገንዘብ ለሙስሊም ተዋጊ ግለሰቦች ወይም ሙጃሂዶች ትጥቅና ስንቅ ሊውል ይችላል። እስላማዊው ትግል ወይም ጂሃድ ሲባል የተለያየ መልክና ቅርጽ ሊይዝ ይችላል ብለዋል ዑለሞች። በብዕር ወይም በሰይፍ፣ በአይዲዮሎጂ ወይም በኢስላማዊ እነጻ ወይም ተርቢያ፣ በኢኮኖሚ፣ በፖለቲካ ወይም በወታደራዊ ኃይል ሊከናወን ይችላል። ዘካ ሊውልባቸው ከሚችለው የፊ ሰቢልላህ መስኮች መካከል ጥቂቶቹን ለመጥቀስ ያህል፣ ሙስሊም ያልሆኑ ወገኖችን ወደ ትክክለኛው ኢስላም ጥሪ የሚያደርጉ፣ የኢስላምን መልእክት ለሰዎች ማድረስ የሚያስችሉ የዳዕዋ ተቋማትንና ድርጅቶችን ማቋቋም ጂሃድ ፊ ሰቢልላህ ነው። ሙስሊሞችን በትክክለኛ ኢስላማዊና ስብዕና መቅረጽ የሚያስችሉ፣ ከአስተሳሰብ ግድፈትና ከስብዕና ብክለት የሚጠብቁ፣ ወደ ትክክለኛው አቅጣጫ የሚመሩ የተለያዩ ተቋማትን መገንባትና መደጎም ጂሃድ ፊ ሰቢልላህ ነው። ኢስላምን ሊያስተምሩና ጸረ ኢስላምን ፕሮፓጋንዳዎችን ሊመክቱ የሚችሉ፣ በእስልምና ሙስሊሞች ላይ የሚሰነዘሩ የእብለት ክሶችን የሚያጋልጡ የፕሬስ ስራዎችን፣ መጽሐፍትን፣ ጋዜጦችን፣ መጽሔቶችን ወዘተ መፍጠርና በገንዘብ መርዳት ጂሃድ ፊ ሰቢልላህ ነው። ይህን ዲን ሊያገለግሉ የሚችሉ ታማኝና ብቃት ያላቸው ግለሰቦችን፣ የዳዕዋ እንቅስቃሴ የሚያደርጉ ሰዎችንም ለእንቅስቃሴያቸው የሚረዱ ሁኔታዎችን በማመቻቸት በገንዘብ መርዳትም ጂሃድ ፊ ሰቢልላህ ነው። ስምንተኛ፣ በጉዞ ላይ ችግር የገጠመው ወይም ኢብኑ ሰቢል፣ ወደ አገሩ ለመግባት እክል ያጋጠመው መንገደኛ ዘካ ይሰጠዋል። መጠኑም ሀገሩ መግባት የሚያስችለውን የመጓጓዣ፣ የምግብና የመኝታ ወጪ የሚሸፍን ይሆናል። አላህ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.